ሀናስ ወደ እነ ምላሴ ቤት ከሄደች በኋላ የገጠማትን ነገር በጣም ከባድ ነበር፣ መቋቋም ነበር ያቃታት። በዚህም ምክንያት እንግዲህ ሰላም ልትወጣ ስትል አትወጪም እዚህ ቤት ውስጥ እያለቻት ነበረ። ከዚህ በላይ ከዚህ ቤት መቆየት አልችልም አስወጪኝ ስትላት ነበረ። እሷም ቁጭ ብለሽ እናውጣ እናውራ ስትላት ቁጭ አልልም በቃኝ፣ ከዚህ በላይ ታማኝ አይደለሁም በዚህ ቤት ብላ እወጣለሁ ባክሽ አስወጪኝ እያለች ሲታገሉ ነበር። እንግዲህ ከበር ጀርባ ላይ ያለው የቆሻሻ ማከማቻ የተደፋው በዛን ቅጽበት ነበር እሷ ያንን የቆሻሻ ላይ አንስታ ይህ መድኃኒት ምንድን ነው ስትል የጠየቀቻቸው። ምክንያቱም ይህን መድኃኒት ምን እንደሆነ ሀና በሙያዋ ታውቀዋለች። እንግዲህ ሀናዬ አሁን ደግሞ አባቷ ጠዋት የወጣ ማታ እየገቡ በጣም አኩርፈዋ ተጨንቃለች። አሁን ከነጭራሹ ጠዋት የወጡ ማታም እንዳልተመለሱ ግራ ተጋብቷታል። ምክንያቱም ቤተሰቧን አግኝታለች። እኔ እሷን ወደ ቤተሰቦቿ ስትሄድ ማየት የለብኝም የሚል አቋም ይዘዋል አቶ ኖላዊ። ሰላም ውድ ቻናል የተከታታዩ ሰላማችሁ በያላችሁበት ይብዛል። ለቻናሌ አዲስ የሆናችሁ subscribe፣ like፣ share እያደረጋችሁ አበረታቱኝ። ቪዲዮውን በ like መጀመሩን አትርሱ። ኖላዊ ቀጣይ part ይዤላችሁ መጥቻለሁ። እንግዲህ በወይዘሮ አስቴር መመረዝ ምክንያት እንግዲህ ሀና ተጠርጥራ ከና ወደ ቤት እንድትመጣ ሰላም ካረገቻት በኋላ ሰላም ግን ከዚህ ቤት ውጪ ሁለት የምላሴን ጤንነት ካረጋገጠችላት በኋላ ምላሴ ምንም ነገር የለውም ጤና ነው ስትላት፣ አዎ በቃ እዚህ ቤት ውጪ፣ ለምንድን ነው ውጪ የምትይኝ ስትላት፣ ውጪ አልኩሽ ውጪ አልኩሽ፣ ሁለተኛ እዚህ ቤት እንድትመጪ አልፈልግም ስላ ስታሰናብታት እንግዲህ ተደናግጣ ጥላ ወጥታ ሂዳ ቤቷ እያለቀሰች ነበር። ሆኖም ግን በኋላ እንድትመጣ ካስገደዷት በኋላ ወይዘሮ አስቴርም እህዳችሁ አምጡልኝ ስልኳን ባይነሳ ስትል እንግዲህ አቶ መስፍንና ወይዘሮ ሚላት ቤቷ ድረስ ሄደው ስልክሽ በተደጋጋሚ አይነሳም ሀንዬ መሆነች ነው ብለው ሲጠይቋት እኔ መጣ ነበር እኮ ብትደውልልኝ ብላ በማክበር ተነስታ ወደ ቤት ስትሄድ ግን ያላሰበችው ነገር ነበር የገጠማት። እሷም እርግብም እነዚህ ሰዎች እሳትና ጭድ ይሆናሉ እያልኩ ሳስባቸው ጭራሽ እየተቃቀፉልኝ ይመጣሉ በማለት ትናደዳለች። ወይዘሮ አስቴርም እንግዲህ ከምኝታ ቤት ይጠሯትና ሀናን እንግዲህ አንቺ መጨረሻ ላይ የሰጠሽኝ ምግብ በልቼ ምን በላሽ ስባል ያ እንደሆነና እኔን እየመረዘቻት ነው ብላችሁ እያሰባችሁ ነው ወይ ብላ ስታለቅስባቸው በፍጹም አንቺን አላልኩም ብለው እቅፍ አድርገው ካባበሏት በኋላ ሁላቸውም ሳሎን ላይ ይሰበሰባሉ። ሳሎን ላይ ተሰብስበው ሀናን ይጠሯታል። ሀናን ሲጠሯት እንደዚህ ይህን መድኃኒት ሲጠይቋት ልወጣለሁ አልሄድም፣ እንዴት ጠረጠራችሁ በሚል ትናደዳለች። ከዚህ በላይ አልቀመጥም፣ እንግዲህ እኔ መርዛለች ብላችሁ ካሰባችሁኝ ፖሊስ አምጥታችሁ ማስያዝ ትችላላችሁ። አሁን እወጣለሁ ስትል ሰላም በፍጹም አትወጭም ብላ ትታገላታለች። ሀና ወጣለሁ ሰላም አትወጣም። በሚታገሉበት ሰዓት በር ላይ ያለው እንግዲህ የቆሻሻ ማከማቻ ሲደፋ ያ መድኃኒት ይወድቃል። የዛን የነበረ እንግዲህ ሀና ይህ መድኃኒት ምንድን ነው? ይሄ እኮ የስኳር መድኃኒት በሽተኞች ከወሰዱት ለአደጋ የሚፈጥር መድኃኒት ነው። ማን ነው እዚህ ቤት ያመጣው? ጋሼ ትጠቀማለሁ ብላ አቶ መስፍኔን ስጠይቀው በፍጹም ሲላት፣ ታዲያ ይሄ መድኃኒት ነዋ እሳቸውን እንጂ መርዝ አይደለም የመረዛቸው፣ ለእሳቸው እንዲገላቸው የሚመረዛቸው ሆን ብሎ ያደረገ እዚህ ቤት ሰው አለ ስትል ስትናገር ማን ሊሆን ይችላል ብለው ተፋጠጡ። ወይዘሮ ሚላትም ከአንቺ ውጭ ማንም አልነበረም፣ ሁሉም በቤቱ አልነበረም ሲሏት አንድ ነገር ትውስ አላት። ያኔ እሷ ከእሳቸው ጋር ስታወራ የበር ድምፅ ሰምታ ነበር። ወጥታም check ስታረግ ንፋስ ነው ብላ ተመልሳ ገብታለች። ግን በዛ ቅጽበት መካከል ላይ የገባው ሰው መድኃኒቱን ጨምሮባት እንደሄደ ተናገረች። ግን እሷ ናት የመረዘቻችሁ ካላችሁ ደግሞ እኔ ራሴን የማወጣበት መንገድ አለኝ አለቻቸው። ሁላቸውም ምንድን ነው እያሉ ሲከታተሉ ወይዘሮ አስቴር ምግቡን የበሉት ብቻቸውን ሳይሆን ከኔ ጋር ነው። ስለዚህ ከተመረዝነ ሁለታችንም አብረን ነው የምንመረዘው። ግን እሳቸው በልጠዋችኋል፣ እሳቸው በፍጹም እሷ አይደለችም ብለው ነበር። እናንተ ግን ጠርጥራችሁኛል። ስለዚህ ከእናንተ ቤት ሁለተኛ አልመጣም ስትል ነበር የተናገረችው። በዚህ ጊዜ ማን ሊሆን ይችላል የመረዘው እያሉ እርስ በርሳቸው ሲተያዩ መድኃኒቱን ጠረጴዛ ላይ አስቀመጠችላቸው። እርግብ ተቁነጠነጠች፣ አይኗ ፈጠጠ። ከዛ በኋላ ምላሴ በእርግጥ እርግብ እንደሆነች መጀመሪያም ተናግሯል። ግን ወይዘሮ ሚላት ላለመጉዳት ብሎ ነበር። ሀና በራሷ ዙሪያ ላይ የተጠመጠመውን ችግሯን ራሷ መረጃውን ይዛ ፈትተዋለች። መረጃ ላይ ይዛ እንግዲህ በራሷ አስመስክራለች። በዚህ ጊዜ በጣም ደስ ብሎናል። እሷ ነፃነቷን አውጥታለች። እንግዲህ ሀና እጇ ከሌለበት የሌለባት እንደሆነ እስካወቁ በኋላ አሁን ጥርጣሬያቸው ወደ እርግብ ላይ ሆኗል። በተለይ ምላሴ እርግብን በሰዓቱ ምንም ነገር አልተናገረችም። ቤተሰቡ ሁሉ አይኑ ሲፈጥ እሷ እየተንቀጠቀጠች እንደሆነ በትኩረት ያያት ነበረ። ሰላምም ታቅ ነበር። እርግብ ግን ይህን ነገር መቋቋም አቅቷት ራሴን አሞኛል ብላ ከመካከላቸው ወጥታ ነበረ የሄደችው። መጀመሪያውን ምላሴ ሲጠረጥራት የነበረው እርግብን ነበርና እቅዳቸው ጥርጣሬያቸው በሙሉ እርግብ ላይ ሆነ። አሁን በምሳ ሰዓት ላይ እዛ ቤት ውስጥ እንደነበረች ስትናገር ሚላትም ሁሉም አንቺ ብቻ ነሽ ሀና ያለሽው ሲሏት፣ ሀና ግን ሚላትንም ሆነ እዛ ቤት ውስጥ አንዳቸው ቤት ከሰላም በቀር የጠረጠራት አልነበረም። ያ ደግሞ ሀና ላይ ያላቸው እምነት ምን ያህል እንደጠነከረ የሚያሳይ ነው። ሰላም ግን ሙሉ እርግጠኛ ሁና ሀና ላይ ጉዳት እንዲደርስባት አትፈልግም ነበር። በዛን ጊዜ ነበር እዛ ሰዓት ውስጥ ውጭልኝና ሂጂልኝ ብላ ያስወገደቻት፣ በምክንያት ያስወጣቻት። አያትየው ግን ሀና ላይ የፍጹም አልጠረጥርም ሀና አታደርገውም ሲሉ ነበር የመሰከሩላት። ሀናን እንዲያውም ሰላም እንደተናገረቻት ሲያውቁ ነበር። ወይዘሮ አስቴር ጥሩልኝ፣ አምጡልኝ፣ በስልክ ደውሉልኝ ሲሉ በስልክ አልሰራ ሲል ወይዘሮ ሚላትና አቶ መስፍንን ቤት ድረስ ልካ ያስመጣቻት ወይዘሮ አስቴር አስቀይማታለች ብላ ነበር ማለት ነው። በዛን ጊዜ ነበረ እውነቱን ሰምተሽ ነበር ወይ ሲሉ ነበር ወይዘሮ አስቴር የጠየቁት። ሀና ደግሞ ምክንያቱን ሳታውቅ ነበርና ያባረረቻት ምንድን ነው ስትል ጠየቀቻት። አያትያውም ሁሉን ነገር የነበረውን ነገር ነገረቻት። ሙሉ ቤተሰቦቹ ያለው ውስጥ ከሀና መልስ ይፈልጉ ነበር። በዚህ ጊዜ ሁላቸውም ተሰብስበው ሳሎን ላይ እየጠበቋትና እየጠየቋት እያሉ ከድንብላል በስተቀር ሁሉም እየሰሙ ነበር። ሀና እኔን እየጠረጠራችሁ ከሆነ ይህ ነገር ለአንድ ጊዜና ለመጨረሻ ጊዜ ይቋጭ። እኔ ከዚህ ቤት ውስጥ ሁለተኛ ጊዜ አልመጣም። እናንተ ጋር ከዚህ በኋላ ዝምድናም አልፈልግም። እንዴት ትጠረጥሩኛላችሁ? ከጠረጠራችሁኝ ፖሊስ አምጥታችሁ አስይዙኝ ነበር ያለቻቸው። ይህን ምግብ መመረዝ ስትሰማ እኔ እንደመረዝኳት ካሰባችሁ ተሳስታችኋል። እኔ ብቻዬን አልበላሁትም። የበላሁት ከሳቸው ጋር አንድ ላይ ነው። ግን በጣም ታሳዝናላችሁ። እኔ ለምን አብሬ አልተመረዝኩም? እንዴት ሊሆን ይችላል? ብላ ነበረ። ያለምንም ጥርጥር የበላሁት እየተጎራረስን ነበር። ምን ነው ወይ የምታስቡት መድኃኒቱን ስትላቸው ሁላቸውም በዝምታ ተዋጡ። እኔም ማውራቴም እስከሚያቀታቸው ድረስ ሀና የራሴን ነገር ጨርሻለሁ፣ ከዚህ በኋላ መሄድ እችላለሁ ስትል ሰላሜ ግን አትሄጂም፣ እውነታው ይውጣ ፍርጥርጥ ይበል አልጨረስንም እያለ ስትታገላት ነበረ። በዛን ሰዓት መድኃኒቱን እያነሳችው ማለት ነው። በዚህ ሰዓት ሁላቸውም ተደናገጡ ማለት ነው። ሲጀመር እሱ ምላሴ የጠረጠረው እርግብን ስለነበረ ሰረቅ እያለ በአይኑ ያያት ነበር። እሷም ራሷ ላይ ላለማስጎፈር ስትል ወዲያና ወዲህ እንቅስቃሴ ታደርግ ነበር። ትንቀጠቀጥም ትርበተበትም ነበር። እሷም አላስቻላትም ስላለ ነበረ ቁጭ ካለ በኋላ ነገሮችን ከዚህ በኋላ አስመስዬ መቀጠል አልችልም ይነቁብኛል ስትል ነበር። ራሴን አሞኛል ብላ ከመካከላቸው ተነስታ ስትሄድ እንኳን ማናቸውም ዘወር ብለው አላነሷትም። ምክንያቱም እሷ ነው ሁላቸውም የጠረጥሯት። ምላሴም ይህንን ነገር አልናገርም ምክንያቱም ሚላትን አላናድድም ብሎ ነበረ እንጂ ምላሴ ሁሉን ነገር መጀመሪያም ሰላምም ሆነ እሱ ያውቁ ነበር። ሀናን ያለ ጥፋቷ ወቅሳት ስለነበረ ይቅርታ እንድታደርግልኝ ሀናን እጠይቃለሁ ብላ ይቅርታ ጠየቀቻት ሰላም። ምክንያቱም ሀናን ለራሷ ስትል እንጂ ጠልታት አይደለም። ግን ይህን ነገር ከሰማች እናቴ አንድ ነገር ታደርጋታለች በሚል በጣም ፈርታ ስለነበረ ነው። አሁን እንግዲህ ሀናዬ አባቷ እንጂ የሚያስጨንቃት ሌላ ነገር የሚያስጨንቃት የለም። አባቷ ቤተሰቦቿን አገኘ ብላ ጥለዋት ጠዋት ወጥተው ማታ እንዲገቡ ለአቶ መስፍንና ለወይዘሮ ሚላት ስትነግራቸው የአባት ጥሩ ሰው መስለውኝ ሲል አዎ ትንሽ ያልተግባባነው ነገር በመካከላችን ተፈጥሯል ብላ ነበረ። አገር አማን ነው ብላ ተከትላ ሂዳ ይህን ሁሉ ነገር እያገኘችው። ስለዚህ እናንተ ደግሞ አሁን ሀና እውነቱን ስላረጋገጠች ምን ያህል ተደሰታችሁ? እኛ በጣም ተደስተናል። ካሁን በኋላ እርግብ እንግዲህ ሁሉም ሰው ጥርጣሬ ውስጧ ላይ እንደሆነባት ስላሰበች ምን ትወስን ይሆን የሚለውን አብረን እናያለን። ሀንዬ ነጻ ስለወጣች ግን በጣም ደስ ብሎናል። ቀጣይ ምን ይመጣል የሚለውን አብረን እየተከታተል እናያለን። እናንተም ስለምትከታተሉኝ ከልብ አመሰግናለሁ። Like፣ share እያደረጋችሁ subscribe አበረታቱኝ። ቀጣይ ምን ይከሰታል? ሀና አባቷ ጋስ ምን ነገር ይፈጠራል? አባቷስ እንደወጡ ይቀራሉ ወይንስ ይመለሳሉ ወይንስ ይረዷታል? በዚህ ምክንያት ራሱ አሲርን አባቷ በመተው ቅፍ አድርጋ አሲር ጨንቆኛል እቀፈኝ ስትለው ራሱ ግራ ነበር የገባው። ምክንያቱም ወይ ከአባቷ አልሆነ ወይ ከወይዘሮ ሚላት ከቤተሰቦቿ አልሆነ መካከል ላይ እየተጨናነቀች እንደሆነ ገልጻለት ነበር። እሱም በንዴት ሰላምን ጠርቶ ሁለተኛ ከሀና ህይወት ውስጥ ውጡ ሁላችሁም እያለ ለአቶ መስፍንም ተናግሮ ነበር። ሀናን ተዋት፣ ለራሷ ህይወት ትኑር። አቶ መስፍን ሁለት ልጅ አለዎት። እንግዲህ አቶ ኖላዊ ደግሞ ልጅ የላቸውም፣ ሀና ናት አንድ አይናቸው፣ ተውላቸው እያለ ሲል እሱ ነገር አያሳስብህ፣ በሱ ጉዳይ እኛ አስበንበት አናቅም ነበር ሲሉ ነበር የመለሱለት። ሰላምንም እንደዛ ሲላት አንተ ምኗ ነህ ስትለው አፍቃሪዋ ነህ ስትለው አዎ አፈቅራታለሁ፣ እሷ ስትጎዳ ማየት አልፈልግም፣ ባካችሁ ሰላም ተዋት፣ የአባቷ ይበቃታል። እናንተ ደግሞ ሌላ ነገሮችን እያነሳችሁ ሀናዬን አታበሳጩብኝ ሲል ነበረ ምርር ብሎ ጆሮ የተናገረው። ጆሮ በእርግጥ እንደሚወዳትና እንደሚያፈቅራት አሁን ለሁላቸውም ለነ አቶ መስፍንም ፊት ሲናገር ወይዘሮ ሚላት አይናቸው ነበር ፍጥጥ ብሎ ሲያዩት የነበረው ምንድን ነው እያሉ። ስለዚህ ቀጣይ part ምን ይፈጠራል የሚለውን አብረን እናያለን። ዛሬውም በዚህ ተሰናበትኳችሁ።